ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ቻናል ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን እንዳሻ ያብዛላችሁ። ሀገራችን ኢትዮጵያ ሕዝቦቿን ሰላም ያደርግልን እያልን የዕለቱን አጫጭር ወቅታዊ መረጃዎችን ይጠቅማችኋል ብዬ ካሰብኩኝ ላካፍላችሁ ብቅ ብያለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ፣ ሙሉ መረጃውን እንድታገኙና እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመንካት ሀሳብ አስተያየታችሁን like በማድረግ ለቻናሌ ቤተሰብ እንድትሆኑ እጋብዛለሁ። የተከበራችሁ አድማጭ ተመልካቾች፣ እንግዲህ ይዤላችሁ ከመጣሁት መካከል ቀዳሚ ወዳደረግኩት ርዕስ ስገባ ተወዳጇ አርቲስት መቅደስ ጸጋዬ በሀገራችን የፋይናንስ እንቅስቃሴ ውስጥ ቀዳሚ ከሆነውና ትልቅ አሻራ ካሳረፈው ከኢትዮጵያ የልማት ባንክ የ brand አምባሳደርነት በመሆን ተፈራርማለች። የ1 ሚሊዮን ብር ማለት ነው። እንግዲህ አርቲስት መቅደስ ጸጋዬም የኢትዮጵያ ልማት ባንክ የ brand አምባሳደር ውል በመፈራረሜ ታላቅ ኩራት ይሰማኛል ስትልም በፔጇ ላይ ለተመልካቾቿ አጋርታለች። እንግዲህ ከኢትዮጵያ ውስጥ እጅግ በጣም ብዙ በርካታ አርቲስቶች አሉ። በፊልም ደረጃ በሰሯቸውና እንዲሁም ደግሞ በተከፈላቸው የገንዘብ መጠን ስናያቸው በመጀመሪያ ሀናን ታሪክ ትገኝበታለች። ከዛም በመቀጠል ደግሞ እድለወርቅ ጣሰውም አለችበት። ከዛም ሰላም ተስፋዬም አለች። እኒህ ሶስት አርቲስቶች እንግዲህ በኢትዮጵያ የፊልም ደረጃ ላይ ተከፈላቸው ከሚባለው እጅግ በጣም ከፍተኛ ክፍያ የተከፈላቸው እነዚህ ሶስት አርቲስቶች ሀናን፣ እድለወርቅና እንዲሁም ደግሞ ሰላም ነበሩ። ዛሬ በአራተኛ ደረጃ ላይ መቅደስን አግኝተናታል ማለት ነው። መቅደስ እንግዲህ እነዚህን ሶስት አርቲስቶች በአንድ ጊዜ ደምስሳ ሪከርዱን ሰብራ በአንደኝነት ደረጃ ተቀምጣለች ማለት ነው። የኢትዮጵያ ልማት ባንክም እንግዲህ ከመቅደስ ጋር የጀመረው የአንድ ዓመት ቆይታቸው ከመጋቢት 13 እስከ 17 ይጀምራል ተብሏል፣ ማስታወቂያው ማለት ነው። የተለያዩ ማስታወቂያዎችን በውስጡ ይዟል። ወደፊት እንግዲህ አብረን የምናይ ይሆናል ማለት ነው። ኢትዮጵያ ውስጥ አሉና እንዲሁም ደግሞ ከፍተኛ ክፍያ ተከፈላቸው ከሚባሉ አርቲስቶች መካከል ቀደም ሲል ስማቸውን እንደጠቀስኩላችሁ ሀናን ታሪክ፣ ሰላም ተስፋዬና እድለወርቅ ጣሰው ከፍተኛ ክፍያ የተከፈላቸው እስከ 200 ሺህ ብር በላይ ነበረ። እነዚህም አርቲስቶች በርካታ ፊልሞችን እንደ መስራታቸው መጠንም የክፍያቸው መጠንም እጅግ በጣም ከኢትዮጵያ አርቲስት የመጀመሪያዎቹ ነበሩ። በዛሬው ዕለት ደግሞ ያየነው መቅደስ ገልብጣቸው የእጥፍ እጥፍ በማሸነፍ የ1 ሚሊዮን ብር የውል ፊርማ በመዋዋል እንግዲህ ከኢትዮጵያ የልማት ባንክ ጋር ለአንድ ዓመት ከሌላ ድርጅት ጋር ላትፈራረም አብራቸው ልትቆይ የተለያዩ ማስታወቂያዎቹም ድርጅቱ በየአይነቱ ሰጥቷታል። ይሄ ማስታወቂያ እንግዲህ ከ13 እስከ 17 ድረስ ይጀምራል ተብሏል። ወደፊት እንግዲህ አብረን የምናያቸው ይሆናል ማለት ነው። የተከበራችሁ አድማጭ ተመልካቾች፣ ወደ ሌላኛው መረጃ ደግሞ ሳካፍላችሁ ተወዳጆቹ አንጋፋዎቹ የምንወዳቸው የምናከብራቸው ንግስትና ንጉሱን እናገኛቸዋለን ማለት ነው። እነዚህም እንግዲህ የሙዚቃው ንጉስ እንግዲህ ቴዲ አፍሮም ወይም አምለሰት ሙጬ ባለፈው ከ15 ቀን በፊት የ baby shower ሶስተኛ ልጃቸውን ለማምጣት ቀና ጎንበስ እያሉ ለየት ያለ ሳምንቱ ሙሉ የጨረሰ ድግስ እንዳሳለፉ አይተን ነበረ። በሁለት መልኩ ማለት ነው። የውጩንም የሀገር ውስጡንም ባካተተ መልኩ ፕሮግራማቸውን አስተላልፈው አድንቀን አልፈናል ማለት ነው። እነዚህ ተወዳጅ አርቲስቶች ቴዲና አምለሰት እንግዲህ የሚቀጥለው ሐሙስ ደግሞ በጉጉት የሚጠብቁት ቀጠሮ አለ ማለት ነው። ይሄ ቀጠሮ ምንድን ነው የሚለውን ስንመለከት ሶስተኛ ልጃቸውን ለማምጣት ሐሙስ እንግዲህ እንደ እግዚአብሔር ፍቃድ ሆኖ በእጃቸው የሚቀበሉበት ልጃቸውን ሶስተኛ ልጃቸውን የሚታቀፉበት ሰዓትና ጊዜ እንግዲህ በጉጉት እየጠበቋት ነው ሐሙስም ማለት ነው። ዶክተሮችም ሰኞ እንድትወልድ ቢነግሯትም እሷ ግን አምለሰት የመረጠችው ሐሙስ እንዲሆንላት ነው። ሐሙስን የመረጠችበት ምክንያት ለየት የሚያደርገው ነገር ቢኖር ኪዳነ ምሕረት ሐሙስ ላይ ስለምትውል የኪዳነ ምሕረትን ቀን ማግኘት ስለፈለገች ከሰኞ ወደ ሐሙስ እንዳሸጋገረችውና ይችን ቀን በጉጉት በተስፋ ቀጠሮ ላይ እንዳሉ ነው እንግዲህ መረጃውን ያገኘ ነው ማለት ነው። እግዚአብሔር እንግዲህ ለዛ ቀን በሰላም ያደርሳቸው፣ ሶስተኛ ልጃቸውን በሰላም እንዲታቀፉ የእኛም ከወዲሁ መልካም ምኞታችን ነው። ውድ የተከበራችሁ አድማጭ ተመልካቾች፣ በመጨረሻም የማስደምጣችሁ እንግዲህ ከሰዓታት በፊት የሰብአዊ መብት ጥሰትን በተመለከተ ፓርላማ ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ መንግስት የህግን ማስከበር ዘመቻ ማካሄዱን ተከትሎም በትግራይ ክልል የሰብአዊ መብት ጥሰትን መፈጸሙን የሚያመላክቱ መረጃዎች አሉ ብለዋል። በመከላከያም በኩልም ተፈጽሟል የተባሉት በተመለከተ ከመከላከያ ሰራዊቱ አባላት ጋርም ለ7 ቀን ግምገማ ማድረጋቸውን የጠቆሙት ሲሆንም ሴቶችም የደፈረና ንብረት የዘረፈ የሀገር መከላከያ ሰራዊት አባል ካለ በህግ እንደሚጠየቅ ነው ጠቅላይ ሚኒስትር የገለጹት። ጀግኖችን እንሾማለን፣ አጥፊዎችን ደግሞ በህግ እንጠይቃለን ሲሉም ነው ጨምረው የተናገሩት። እኛ ወታደር የላክነው ጁንታውን እንዲቆጣጠር እንጂ እንዲደፍር አይደለም ያሉትም ጨምረው በዚህ ወንጀልም የተሰማራ ወታደር በህግ ተጠያቂ እንደሚያደርግም ነው የተናገሩት። ከፍተኛ ግነት እና ፕሮፓጋንዳ አለ፣ ግን አንድም ጥፋት ካለ አጥፊው ተጠያቂ ይደረጋል። ህዝቡም ላይም እየደረሰ ያለው ጉዳይ ምክር ቤቱ ሊያሳስባቸው ይገባልም ሲሉም ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድም በሰሜን እዝና ማይካድራ፣ በጎንደርና ባህር ዳር ህወሓት በፈጸመባቸው የሮኬት ጥቃቶች የደረሱ ጉዳዮችንና የሰብአዊ መብት ጥሰቶችንም ነው ጨምረው የጠቀሱት። ከጦርነቱ በኋላ መንግስት ለትግራይ ክልል ለሰብአዊ ድጋፍና ለመሰረተ ልማት ግንባታ ከ1 ሚሊዮን ዶላር ወይም 40 ሚሊዮን ብር በላይ ወጪ ማውጣቱን ነው የጠቆሙት። ጠቅላይ ሚኒስትሩም ከድጋፉ አንጻርም በየሚዲያው የትግራይ ጉዳይ እንደሚያሳስባቸው የሚገልጹ አካላት እዚህ ግባ የሚባል ድጋፍ አለማድረጋቸውን ነው ጨምረው ያስታወቁት። አያይዘውም የተናገሩት ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ዓለም ላይ ያላቸውን ዳመና ወደ ዝናብ የቀየሩት አገራት ጥቂት አገራት ናቸው። እኔ ኢትዮጵያ ውስጥ መቼ አየዋለሁ ብዬ ከምቀናባቸው ነገሮች አንዱ ይህ የከተማችን ዳመና በተመረጠ ሁኔታ ማዝነብ መቻል ነው። አሁንም ኢትዮጵያ ይህንን አቅም ገንብታለች። ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። በግልጽ በሚቀጥሉት ሳምንታት እናስመርቀዋለን ወይም እናስጀምረዋለን። ኢትዮጵያ ዳመናዋን ተጠቅማ ዝናብ ማዝነብ ችላለች።
እኔ ከየትኛውም አገር ጋር ግጭትም ሆነ አቴካራ አልፈልግም። በሰላም የኢትዮጵያ ብልጽግናን የሚያረጋግጥበት ሰላም የሚሰራበት መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ጥቅምና ክብር ከመጣችሁ አንገቴ ይቀላል እንጂ አላደርገውም። በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያንን እያስታረቅን ተከባብረን አብረን እንኖራለን በማለት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በፓርላማ ላይ ከተናገሩት ነበረ ቀንሼ ያስደምጥኳችሁ።
ውድና የተከበራችሁ አድማጭ ተመልካቾች፣ ይዤላችሁ የመጣሁት አጫጭር መረጃዎች ይህንን ይመስል ነበረ። ጊዜያችሁ ሰውታችሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላሙን ፍቅሩን እንዳሸዋ ያብዛላችሁ። ቪዲዮ ከተመቻችሁ share፣ like፣ comment፣ subscribe በማድረግ ለሌሎች እንድታጋሩ እጋብዛችኋለሁ። እንዲሁም ደግሞ በሌላ ጠቃሚ አስተማሪ ቁም ነገር አዘል ቪዲዮ ይዤላችሁ እስከምመጣ ድረስ ሰላሙን ያብዛላችሁ። ሀገራችን ኢትዮጵያ ሕዝቦቿን ሰላም ያደርግልን፣ ምቀኛን ያጥፋልን። ሰናይ ጊዜ።